Hi guys, እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ። ኢትዮ ሳይበሪ ለዛሬ አዲስ ፕሮግራም ይዤላችሁ ቀርቤያለሁኝ። የዛሬ ፕሮግራማችን የሚሆነው ምንድን ነው? በጣም አስፈላጊ ነው ብዬ አስባለሁኝ። ያው ይህንን ትምህርት ሳቀርብ ለ educational purpose ነው። የማቀርባቸው ትምህርቶች only for educational purpose መሆኑን በመጀመሪያ ልታውቁ ይገባል ማለት ነው። በመቀጠል የዛሬው ትምህርቴ ምንድን ነው የሚሆነው? Digital forensic ነው። Digital forensic means የወንጀል ምርመራ ይሆናል። የወንጀል ምርመራ ማለት let በፖሊስ ደረጃ ስናይ፣ በፌዴራል ያው normally በ criminal investigation ላይ ስንገባ ማለት ነው፣ አንድ ወንጀለኛ በሕግ ስር በቃ ወንጀለኛ ነው ተብሎ ሊፈረድበት የሚችለው የተለያዩ መረጃዎች ከተሰበሰቡ በኋላ እነዛ መረጃዎች አሳማኝ የሆነ መረጃ ከሆኑ ያ ሰው በሕግ ቁጥጥር ስር ይሆናል ማለት ነው። እንደዛ የሚሆነው ምንድን ነው? First የተለያዩ መረጃዎቹን መንግስት ከሰበሰበ በኋላ ነው ያንን ነገር ወደ መወሰን የሚሄደው ማለት ነው። እና የዛሬው ትምህርት ምንድን ነው የሚሆነው? በ digital forensic ላይ ይሆናል ማለት ነው። Digital forensic ማለት ዲጂታል የሆኑ information ኖችን gather በማድረግ፣ በመሰብሰብ ማለት ነው። እነዛን information ኖች ለ decision የሚያበቁ የሆኑ ደረጃ ላይ ሲደርሱ አንድ ወንጀለኛ በወንጀለኝነቱ ምን ይደረጋል ማለት ነው? ይፈረድበታል ማለት ነው። እና የዛሬው ፕሮግራማችን የሚሆነው digital forensic ሆኖ image forensic ላይ ይሆናል ማለት ነው። Image forensic ምንድን ነው? አንድን ፎቶ በመጠቀም ስለ አንድ ወንጀለኛ መረጃ መሰብሰብ ይሆናል። ለምሳሌ ቀለል ባለ መልኩ ሳስረዳችሁ ምንድን ነው? አንድ ሰው አለ፣ በፌስቡክ ሊሆን ይችላል፣ የተለያዩ social media ዎች ላይ ስለ ፖለቲካ፣ maybe more አሁን ስለ ፖለቲካ ነው በሀገራችን ላይ እንደሚታየው ከሆነ፣ ፎቶዎችን በማንሳት በፌስቡክ ላይ የሚ post ቱት ነገር አለ። ያ ነገር ግን በጣም የተሸወዳችሁት ነገር ቢኖር digital forensic በሚባለው investigation ውስጥ ከገባ let በዚህ አሁን በምትመለከቱት፣ ይህ የምትመለከቱት የኔ ስልክ ነው። በዚህ ስልክ የሆነን ፎቶ capture አድርጌ፣ የሆነን ፎቶ አንስቼ ማለት ነው፣ በፌስቡክ ገጽ ላይ ሊሆን ይችላል፣ በትዊተር ሊሆን ይችላል፣ በኢንስታግራም ሊሆን ይችላል፣ በተለያዩ social media ዎች ላይ ም post ከሆነ፣ post የማደርግ ከሆነ ልንገራችሁ፣ ያ የ post ታችሁት ፎቶ ስለ እናንተ በጣም ብዙ መረጃዎችን until ቁማችሁ ያነሳችሁበት location ሳይቀር ያ ፎቶን enhance በማድረግ ፎቶውን በ digital forensic ውስጥ ከገባ ስለ እናንተ የተለያዩ መረጃዎች በቀላሉ መስጠት ይችላል፣ ያ ፎቶ ብቻ ማለት ነው። ስለዚህ እናንተን ወንጀለኛ መሆናችሁን ወይም እናንተን ለመያዝ በጣም ቀላል ይሆናል ማለት ነው። መንግስት or ያው ባለድርሻ የሆኑ ሰዎች አሉ ይህንን ነገር ለማድረግ፣ እናንተን ለመያዝ በቀላሉ until የእናንተን location የት እንዳላችሁ እና በጣም ብዙ የተለያዩ መረጃዎችን፣ ምን አይነት ስልክ እንደምትጠቀሙ፣ የት ቦታ ሁናችሁ ይህን ፎቶ እንዳነሳችሁት፣ መቼ እንዳነሳችሁት ይህን ፎቶ፣ በጣም ብዙ ነገሮችን አለ። አሁን አሳያችኋለሁኝ። እነዛን መረጃዎች ፌስቡክ ላይ በለጠፋችሁት፣ እናንተ አሁን የተለያየ ስም ተጠቅማችሁ ፌስቡክ account ልትከፍቱ ትችላላችሁ። ነገር ግን ያው መንግስት አንድ point መረጃ ለሱ በጣም ትልቅ ነገር ነች። ያቺ መረጃ ተሰብስባ ነው አንድ ወንጀለኛ ወንጀለኛ ሊያስብለው የሚችለው ማለት ነው። ስለዚህ በፎቶ በምትለጥፉት፣ በፌስቡክ ላይ በምትለጥፉት፣ ለምሳሌ ፌስቡክ ነው ያልኩት፣ በፌስቡክ ላይ በምትለጥፉት፣ maybe ቴሌግራም ሊሆን ይችላል፣ የትኛውም social media anyways፣ በምትለጥፉት ፎቶ ብቻ የእናንተን መረጃ ማግኘት ይቻላል ማለት ነው። ይህን ስላችሁ ዝም ብሎ ወሬ አይደለም። አሁን አሳያችኋለሁ እንዴት ነው ይሄ መረጃ መገኘት የሚችለው የሚለውን አሁን አሳያችኋለሁ ማለት ነው። ያን ስላችሁ ምንድን ነው? በመጀመሪያ መሰላችሁ first በስልኬ ላይ የሆነ ፎቶ አንስቼ አሳያችኋለሁኝ። Normally የተነሳ ፎቶ አለ፣ በስልኬ ነው ያነሳሁት። አሁን አሳያችኋለሁ። ወደ ፎቶ ልግባና ከዛ ፎቶ ላይ ምን አይነት መረጃዎችን ማግኘት እንደሚቻል አሳያችኋለሁ ማለት ነው። Let ፎቶ እንደምትመለከቱት በስልኬን አሁን screen ላይ አድርጌዋለሁኝ። ይህ የምትመለከቱት አሁን until እዚች ጋር ታያላችሁ የት location እንዳለሁኝ እዚች ጋር። ይህ ፎቶ ነው። Black screen እንዳይመስላችሁ ፎቶ ነው። Normally እንዲህ ባደርገው እንደምትመለከቱት ፎቶ አለ። ስለዚህ ወደ ጎንም ባደርግ ፎቶ አለ፣ የኔ ፎቶ ነው። Anyways ይህ black screen አይምሰላችሁ። Normally በስልኬ capture ያደረግኩት ፎቶ ነው። የተለያየ አይነት ሊሆን ይችላል፣ ማለት screenshot ሊሆን ይችላል፣ ወይም ሌላ method ተጠቅሜ ያነሳሁት ሊሆን ይችላል። ይህን ፎቶ ወደ ኮምፒውተሬ ወስጀዋለሁኝ። ያ ኮምፒውተሬ ላይ that means ወደ PC አስተላልፌዋለሁኝ። እና ምን መሰላችሁ፣ እንዴት ነው የሚደረገው መሰላችሁ? ኦንላይን የሆኑ platform ኦች አሉ፣ በጣም ቀላል የሆኑ platform ኦች ማለት ነው። Let ያንን platform አሳያችኋለሁኝ። ምንድን ነው የሚያደርጉት? ያንን የእናንተን ፎቶ ቀጥታ ይወስዱትና ፎቶውን በዚህ አሁን በማሳያችሁ website EXIF የሚባል አለ። EXIF means ወይም metadata ይባላል። Metadata means ከአንድ data ላይ ሌላ additional information የምናገኝበት ወይም የተለያዩ information የያዘ ነገር የሚባል metadata ይባላል ማለት ነው። Metadata ይባላል ማለት ነው። Let EXIF ማለት ደግሞ አንድ ፎቶ አለ። እንዳልኳችሁ ፎቶ የተነሳው በምን አይነት ስልክ እንደሆነ፣ የት ቦታ እንደሆነ፣ longitude አለ፣ latitude አለ፣ everything የት ቦታ ላይ እንደተነሳ፣ በማን ስልክ እንደተነሳ እና ምን አይነት ስልክ እንደሆነ፣ አንትን ምን አይነት operating system ISO እንዳለው የሚያሳይ ነው ማለት ነው። ስለዚህ በቀላሉ እናንተ የሆነ ፌስቡክ ላይ የሆነ ፎቶ ፖስታችሁ ልበላችሁ፣ then ያን post ያደረጋችሁትን ፎቶ ብቻ ተጠቅሞ አንድ digital forensic የሚሰራ የደህንነት አካሎች ናቸው ይህንን የሚያደርጉት። ያንን ፎቶ ብቻ ተጠቅሞ ከዛ ፎቶ ጀርባ ማን ያለው የሚለው ማወቅ ይችላሉ ማለት ነው። ያን የምናደርገው EX ምን መሰላችሁ? Maybe website ኡን እስቲ ላስታውሰው፣ history ላይ ልግባና አየዋለሁ። እስቲ አንዴ ጠብቁኝና፣ okay, what is this one? Online ነው የሚሰራው። ኦንላይን የሚሰራ platform ነው በቀላሉ ማለት ነው። ይህ ነው የምትመለከቱት website። Website ኡን normally Google ካደረጋችሁ ማየት ትችላላችሁ። እዚህ ጋር እንደምትመለከቱት VER ይልና EXIF ማለት ነው። EXIF means metadata በሚለው ትርጓሜ መስጠት ትችላላችሁ ማለት ነው። ይህ ምንድነው የሚያደርገው? አንድን ፎቶ እንዳልኳችሁ ያንን ፎቶ ብቻ በመጠቀም ከዛ ፎቶ ጀርባ ማን አለ የሚለውን ይሄ የምናደርግ track የሚደረግበት platform ነው። ይህ እንደምትመለከቱት online freely የሚሰጥ platform ነው። Normally ወደ criminal investigation ሲገባ ግን በመንግስት አካሎች የሚጠቀሙት የተለያዩ ሶፍትዌሮች አሉ፣ paid የሆኑ ማለት ነው፣ የሚገዙ የሆኑ ማለት ነው። ይህ ብቻ ለራሱ አሁን የማሳያችሁ ግን free ነው። ግን በዚህ ሶፍትዌር በዚህ website ብቻ ተጠቅማችሁ ለራሱ ብዙ መረጃዎችን ማግኘት ትችላላችሁ ማለት ነው። Let እኔ እዚህ ካሁን አንድ ፎቶ select ላድርግ። ቅድም ያሳየኋችሁ black image አለ። ያ image አሁን በስልኬ ነው የተነሳው። ከዛ በኋላ ያን ፎቶ አሁን እኔ ፌስቡክ ላይ post ባደርግ ያን ፎቶ ብቻ ተጠቅመው እንዴት ስለ እኔ መረጃ ማግኘት ይችላሉ የሚለውን አሳያችኋለሁ። ምን አደርጋለሁኝ? ፎቶውን ወደ folder ላይ paste አድርገዋለሁኝ፣ ወደዚህ folder ማለት ነው። እዚህ folder ማልገባው ሌላ private image ኦች ስላሉኝ normally አልገባም። Then እዚህ ገባና choose ይላል። እዚህ ጋር choose ማድረግ ትችላላችሁ። ከፈለጋችሁ ደግሞ ከዚህ ከ URL ኡን paste ማድረግ ትችላላችሁ። ፌስቡክ ምናምን ከሆነ ወይም ሌላ website ከሆነ URL ኡን ማለት address ኡን paste ማድረግ ትችላላችሁ እዚህ ጋር ማለት ነው። Then እኔ ግን ከ local storage ነው upload ማደርገው። Then choose ላለሁኝ። Choose ካልኩ በኋላ ይችን black image የምትለዋን ታያላችሁ። Black image የምትናች ይች ቅድሟ ሞባይሌ ላይ ከፈትኳት ማለት ነው። እሷን open እላለሁ። Open ካልኩ በኋላ view EXIF or metadata የምትለዋን click አደርጋለሁ። እሱን ሳደርግ የምትመለከቱት load እያደረገ ነው። ትንሽ ትጠብቃላችሁ። ከዛ እንዳልኳችሁ አሁን የመረጥኩት image አለ። ይህ black image.jpg የሚለው ማለት ነው። ከሱ ፎቶ ጀርባ ይህም ብቻ ፎቶ በመጠቀም ከታች የምትመለከቱትን information ማግኘት ይችላሉ ማለት ነው። Let በፖለቲካ ነክ ሊሆን ይችላል። ሃይማኖትን አንዳንድ ፌስቡክ ላይ ያው እንደውም currently ባለው situation አገራችን በጣም በሚያስጠላ ሁኔታ ላይ ነው ያለችው። ማለት በጣም ደባሪ የሆኑ ነገሮች ይሰራሉ። ነገር ግን ጥንቃቄ ልናደርግ ይገባል። አሁንም ቢሆን ማለት የወንጀል ስራዎችን የምንሰራ ከሆነ ደግሞ በጣም ቀላል ነው። ቶሎ ነው ልትያዙ የምትችሉት። በጣም ቀላል ነው። አንትልን ያሳየኋችሁ ለራሱ በጣም ብዙ information መናገር ይችላል። Let እኔ ተጠርጣሪ አሁን ከሆንኩኝ፣ እኔ የምጠረጠር ወንጀለኛ ከሆንኩኝ፣ የሆነ ፎቶ post ባደርግ በፌስቡክ ላይ ይችን መረጃ ብቻ በመያዝ፣ ማለት let እኔ የምጠረጠር ከሆነ ይህንን የሆነ ፎቶ ደግሞ ካገኙ ያንን ፎቶ analysis ውስጥ አድርገው like አሁን ያሳየኋችሁን investigate ካደረጉ በኋላ ምን ያገኛሉ? እንዳልኳችሁ እዚህ ጋ ሳምሰንግ ነው ካሜራ የተነሳበት device ማለት ነው። ሳምሰንግ ነው፣ ትክክል ነው። እኔ ያው መጠቀም ያዝኩት ሳምሰንግ ነው። ካሜራ ሞዴሉ ይታያችኋል። አንተ የስልክ የተጠቀምኩት ይመጣል። Date የተነሳበት፣ ፎቶ የተነሳበት፣ ይህ አሁን የምትመለከቱት ፎቶ የተነሳበት ቀን ለራሱ ይታያል። Resolution that means width እና height እና width ኡ ማለት ነው። Height እና width ማለት ነው። ይሄ የምትመለከቱት resolution ነው። Orientation ይሄን ተውት። Flash ተጠቅሜያለሁ አልተጠቀምኩም ነው። አንትል ፎቶ ስታነሱ I think ይመስለኛል flash used ነው የሚለው። Focal length የተጠቀምኩበት device focal length ኡ፣ expo ይሄንን ተውት፣ ሌላውን ተውት፣ ISO ተውት፣ ይሄንኛውንም white balance። ዋናው ነገር የማሳያችሁ ከምንም በላይ ደግሞ ምንድነው longitude እና latitude ያሳያል እዚህ ጋር እንደምትመለከቱት። ይሄ ማለት ምንድነው? ይህን ፎቶ ያነሳው ግለሰብ ትክክለኛ exact location ኑ ማለት ነው፣ የት ቦታ እንደሚገኝ ነው የሚያሳየው ማለት ነው። ይህ ብቻ አይግራማችሁ። ከታች ደግሞ ወረድ ስል የሰውየው የት location እንደሚገኝ፣ አሁን ይህን ፎቶ ያነሳው ግለሰብ የት እንደሚገኝ ቁጭ ያደርጋል ማለት ነው። በ map ማለት ነው። በምንድን በ map means ይገባችኋል፣ በካርታ። እኔ አሁን ያለሁት ይህን ፎቶ ሳነሳ ኬሚሴ ሆኜ ነው። ኬሚሴ ከተማ፣ normally ኬሚሴ ልጅ ነኝ። እብራሂም እባላለሁ። እብራሂም ዩሱፍ እባላለሁ። በዛው እንተዋወቅ። እና አሁን እዚህ ጋር እንደምትመለከቱት ፎቶ አሁን እንዲህ click click እያደረግኩ ብሄድ ቀጥታ exact location የቆምኩበት ሰፈር ሳይቀር ምን ይሆናል ማለት ነው፣ display ይሆናል ማለት ነው። አሁን ይመጣል። ይህ እንደምትመለከቱት ይቺ icon፣ ቀዩ icon location ን የምታሳይ ነች። ያው normally GPS ስለምታውቁ እንዲህ እያልኩ zoom zoom እያልኩ ብሄድ፣ zoom እያልኩኝ ብሄድ ቀጥታ ይህን ፎቶ ያነሳሁበትን ትክክለኛ location ለራሱ ይዞ መቅረብ ይችላል ማለት ነው። ስለዚህ እናንተን አንድ let criminal የሆነ ነገር የምትሰሩ ከሆነ እናንተን ለመያዝ በቀላሉ ይህንን እንኳን ተጠቅመው ማድረግ ይችላሉ ማለት ነው። ማለት እናንተን በቁጥጥር ስር ሊያውላችሁ ይችላሉ ማለት ነው። ይህን ስል እኔ anyways ይህ አሁን በ crime አንጻር ሳየው ነው። ግን normally አለ። ይህን ስላችሁ ለወንጀለኞች እየመከርኩኝ አይደለም። አለ ደግሞ አንዳንዴ እኔ information ማጋራት የማልፈልግ ሊሆን ይችላል። Maybe ጠቃሚ የሆነ ፎቶ በፌስቡክ post አድርጌ ነገር ግን እነዚህን መረጃዎች መስጠት ካልፈለግኩኝ እንዴት ነው ይህንን መረጃ ማጥፋት የምችለው? ፎቶ post አድርጋለሁ፣ ነገር ግን ያንን መረጃ እንዴት ነው ማጥፋት የሚችለው የሚለውንም አሁን አሳያችኋለሁ። ምን ታደርጋላችሁ? ሪሙቭ ነው። ሪሙቭ EXIF የምትለዋን button click ታደርጋለች። ያ ማለት እነዚህ አሁን ያያችሁ የተመለከታችሁትን መረጃ ከዛ ከፎቶ ምንድነው የምታደርጉት? ሪሙቭ ነው የምታደርጉት ማለት ነው። Then ይችን ሪሙቭ የምትለዋን click ታደርጋላችሁ። Okay፣ እዚህ ጋር እንደምትመለከቱት የዛ ፎቶ ሪሙቭድ አየሁ፣ ሪሙቭድ የሆነው ማለት ያ information የሌለበትን የሆነ ፎቶ ምን ያደርጋል? ፎቶ አይቀየርም። ነገር ግን እነዛ information ኖች erase ይሆናሉ፣ ይጠፋሉ ማለት ነው።
That means I think ተረድታችሁኛል ብዬ አስባለሁኝ። እነዛ ቅድም ያሳየኋችሁ longitude፣ latitude፣ የፎቶ የተነሳበት ካሜራ፣ ሁሉም ነገሮች እነዛ ይጠፋሉ። ከዛ በኋላ እናንተ እዚህ ጋር ይኸው እንደምትመለከቱት open የምትለዋን folder ከፍታታለሁኝ። ይችን open ስል ሪሙቭድ የሆነውን የጠፋውን image፣ ማለት ምንም አይነት information ያልያዘውን image በ folder ኣችሁ ታገኛላችሁ ማለት ነው። እና ለዛሬ ይዤላችሁ የቀረብኩት ያው ወደ folder ኡ normally ከዚህ ከሄዳለሁ show folder ብል ወደ folder ኡ ያስገባኛል። ማለት information ኑ የሌለበትን image ወደማገኝበት folder ይወስደኛል። Anyways ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። Maybe እስቲ let ወደ folder ኡ እንሂድ እና አሳያችኋለሁ። Okay፣ እዚህ ጋር እንደምትመለከቱት ወደ folder ኡ መጥቻለሁ። ይኸውና ሁለት ጊዜ ሶስት ጊዜ አውርጄዋለሁ። Anyways ይቺን ፎቶ እስቲ select እናደርጋት። Anyways አሁንም እንደገና view ብለን እንገባለን። Let back ላድርግ። After that እንደገና back ላድርግ፣ refresh ላድርግና okay፣ let እዚህ ጋር ቅድም ይሄ ነበረ። እንደገና ሌላ image ይሄ እናድርግ፣ fetch እናድርግ። ሌላ image ይሄ fetch እናድርግ። ቅድም download ውስጥ ነበር የገባ። ይሁን እንደምትመለከቱት ይሄ ነው image ኡ። Okay, let's try it፣ እንሞክረው እስቲ። Then እዚህ ጋር view አልኩኝ፣ view ብያለሁ። Then after that እነዛ ቅድም የተመለከትናቸው ሙሉ መረጃዎች ምን ይሆናሉ ማለት ነው? ይጠፋሉ ማለት ነው። አበቃ። እዚህ ጋር እንደምትመለከቱት resolution ኑ ብቻ ነው ያለው። Resolution ደግሞ ችግር የለውም። Resolution means length እና ቁመቱና ወደ ጎን ያለው ጎኑ ማለት ነው። ቁመትና ጎኑ ማለት ነው። ስለዚህ እነዛ ቅድም የተመለከትናቸው GPS location በቃ እነዚህ ሁለቶቹ information ኖች ብቻ ናቸው ያሉት ማለት ነው። ስለዚህ ይሄ ደግሞ እነዚህ ሁለቱ መኖር እኛን ምንም የሚጎዳን ነገር የለም። ስለዚህ ሌላ information ኖች ተደብቀዋል ማለት ነው። ስለዚህ በጣም ይጠቅማችኋል ብዬ አስባለሁ። እንዳልኳችሁ ይህንን ትምህርት ሳቀርብ ለ educational purpose ብቻ ነው። ለሌላ illegal ለሆነ purpose የምትጠቀሙት ከሆነ ያው እናንተ responsibility ውን እናንተ ትወስዳላችሁ ማለት ነው። እና ኢትዮ ሳይበሪ member ካልሆናችሁ please አሁንም subscribe ማድረጋችሁን እንዳትረሱ። ከታች subscribe button አለች፣ እሷን subscribe የምትለዋን click አድርጉ። በቴሌግራም በፌስቡክ ታገኙኛላችሁ። Join አድርጉ። የተለያዩ ስለ cyber security ወደታች ወርጄ ማለት ነው፣ that means personally የሚደርሱ ጥቃቶች አሉ። እነዛን እንዴት ነው መከላከል የምንችለው የሚለውንም አቀርባለሁ። ስለዚህ የኢትዮ ሳይበር member ካልሆናችሁ please subscribe አድርጉኝ። ትምህርቱ ከተመቻችሁ፣ ትምህርቱ የተመቻችሁ ከሆነ like button ኗን like አድርጉት ማለት ነው። አሪፍ የሆነ information አለው ብላችሁ የምታስቡ ከሆነ ለሌላ ሰዎች share አድርጉት please። ማለት ለእኔም ይህ ነገር ያግዘኛል፣ አሪፍ ስራዎችን እንድሰራ ስለሚያግዘኝ። እና ለዛሬ ትምህርታችን ይህን ይመስላል። መልካም ቀን ብያለሁኝ።